ሰላም ጤና ይስጥልኝ ውድ የኔ Kitchen ቤተሰቦች እንዴት ናችሁ? ዛሬ ደግሞ አምባሻን በእኔ ቤት እንዴት አድርጌ እንደምሰራ ነው የማሳያችሁ። ልስልስ ያለ 2 ቀን 3 ቀን ብናቆየው የማይደርቅብንን፣ በዛ ላይ ጊዜና ጉልበት ቆጣቢ ነው። ትወዱታላችሁ። እስከ መጨረሻው ድረስ አብራችሁ ይቆዩ። Like፣ share፣ subscribe ማድረጋችሁን አትርሱ። አሁን ወደ አሰራሩ። አምባሻን ለመስራት በመጀመሪያ ያው እርሾአችንን ኩፍ ማድረግ ይኖርብናል እና እርሾ አዘጋጅቻለሁ። አንድ ሾርባ ማንኪያ የሚሆን ውሃ ለብ ያለው አዘጋጅቻለሁ እና ስኳር አዘጋጅቻለሁ። ከዛ ያው እርሾአችንን እንጨምራለን፣ ስኳር እንጨምራለን። ያው ስኳሩ ቶሎ ኩፍ እንዲል ያደርግልናል። አለመጨመርም እንችላለን። ትንሽ ጊዜ ይፈልጋል እንጂ ኩፍ ይላል። ከዛ ያው እርሾአችንን እና ስኳሩ እናዋህዳለን። ያው ለብ ያለ ውሃው ቶሎ ኩፍ እንዲል ያደርግልናል ከስኳሩ ጋር ሲቀላቀል ማለት ነው። ከዛ እንደዚህ ስኳሩና እርሾውን በደንብ ካዋሃድን በኋላ ትንሽ አንድ 10 ደቂቃ የሚሆን እናቆየዋለን። ከዛ ከደን አድርገን ትንሽ አንድ 10 ደቂቃ እንጠብቀዋለን። ከዛ ያው እርሾአችን ኩፍ እስከሚል ድረስ ዱቄታችንን እናጣራለን። እኔ ያው ፍርኖ ዱቄት ወይም የዳቦ ዱቄት ነው የተጠቀምኩት። ዱቄታችንን ስናጣራው ቆንጆ ቁልል ያለ ይሆንልናል ማለት ነው። ለቆሻሻው ብቻ ሳይሆን አንድ ሩብ ጉዳይ የሚሆን ዱቄት ነው ያዘጋጀሁት። ያው እንደ ፍላጎታችን ማዘጋጀት እንችላለን። ከዛ ጨዋችንን እንጨምራለን። ነጭ አዝሙድ ወይም ነጭ ቅመም አለኝ፣ ሽታ አድርጌ ጨምርበታለሁ ቃናው እንዲወጣ። እሺ አሁን ዱቄታችንን እናቀላቅላለን። ይኸው እሱም ኩፍ ብለዋል። ያው 10 ደቂቃም አልቆየም፣ ዱቄቱን እስከማስተካከል ነው እንዳያችሁኝ ማለት ነው። ያው እንደ እርሾ አይነት ይወሰናል። ከዛ እርሾአችንን እንጨምራለን። ከዛ ያው እጄን ታጥቤ መጥቻለሁ፣ እናሸዋለን ማለት ነው። ትንሽ ከተቀላቀለልኝ በኋላ የተወሰነ ሰዓት እተወዋለሁ። እሺ ይኸው እንደምታዩት እንግዲህ ዱቄቱን አቀላቅየዋለሁ። ብዙ አላሸሁትም፣ ዱቄቱ እንዲቀላቀልልኝ ብቻ ነው። እና መላላቱን ደግሞ በዚህ መልኩ አድርጌዋለሁ ማለት ነው። ብዙ ድርቅም ሲል ሲያድር ይደርቃል። ዘይትም አልጨመርኩም። ዘይትም እንደዛው ሲያድር ይደርቅብናል። ወዲያው ለስላሳ ነው የሚሆነው። ስለዚህ አሁን እንደዚህ አረግና ለተወሰነ ለአንድ ለ10 ደቂቃ እተዋለሁ ማለት ነው። እና ደግሞ ብዙ ጉልበት አይለንም ማለት ነው። እና ጊዜም አይወስድም። እንደዚህ አድርገን ከአንድ ከ10 ደቂቃ በኋላ ትንሽ ብድግ ሲል የተወሰነ እናሸዋለን። ያው ማሸቱ ጉልበታችንንም ጊዜያችንንም እንዲቆጠብልን በማለት ነው። ከዛ እንደዚህ ትንሽ ዘይት ቀባ አድርጌ እተወዋለሁ ማለት ነው። ከዛ ያው ክድና አድርጌ ትንሽ አቆየዋለሁ ማለት ነው። ብድግ እስከሚል ብቻ ነው። ይሄው እንደምታዩት ከአንድ ከ10 ደቂቃ በኋላ ትንሽ ብድግ ብሎልኛል። ጨርሶ ኩፍ አላለም። አሁን ትንሽ አሸት አደርገዋለሁ። ላላ ያለ ሊጥ ስላዘጋጀው ያን እንግዲህ ጊዜያችንን ለመቆጠብ እና ደግሞ እንዲታሸን ነው። እዚህም ላይ ብዙ አላሸውም። በጣም ቀላል አሰራር ነው። ሁላችንም በየቤታችን እንሰራለን። በእርግጥ ግን ከሙከራ ብዙ ጊዜ ሳየው አምባሻ ይደርቃል ሲያድር፣ ለወዲያው ለስላሳ ነው። ከዛ በኋላ ግን ሲያድር 2 ቀን 3 ቀን ከቆየ ይደርቃል ማለት ነው። ዘይትን ከጨመርን እንደዛው፣ በደረቁ ካሸነውም እንደዛው። ይሄው አሁን ትንሽ ካሸሁት ይበቃዋል። ልስልስ ያለ ቆንጆ አምባሻ ነው። እንግዲህ የመለስለስ ሚስጥሩ እዚህ ላይ ነው ማለት ነው። በዛ ላይ ስራችንንም ያቀልልናል። እንግዲህ ሞክሬው የተጠቀምኩበትን ነው ይዤላችሁ የመጣሁት ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሞክሩት፣ ጠቀሙበታላችሁ። ይሄው ለማሸትም ቀላል ነው። ትንሽ ብድግ ስላለ እጃችን አይይዘንም። እንደምታዩት ላላ ያለ ሊጥ ነው ያዘጋጀሁት። ብዙም የላላ አይደለም፣ ግን እጃችን ሲለቀው ነው። ቅድም አይታችሁታል መጀመሪያ ላይ ሳሸው የነበረው። አሁን ኩፍ ስላለ ግን ይያያዛል። ያው ኩፍ ሲል ይያያዝ የለ። ስለዚህ እንደዚህ ትንሽ ካሸሁት እዚህም ላይ ይበቃዋል። ብዙ አላሸሁትም። ከዚህ በኋላም ብዙ አላቆየውም። አንድ 20 ደቂቃ ትንሽ ኩፍታም ስለተሰማው ቶሎ ነው ኩፍ የሚልልን። እንደዚህ ዘይታችንን እንቀባለን። አሁን ኩፍ ሲል ተመልሰን እንገናኛለን። ያው ከአንድ ከ20 ደቂቃ በኋላ እንደዚህ እንደምታዩት ቆንጆ ሆኖ ኩፍ ብሎልኛል። እሺ ያው ትሪን አዘጋጅቻለሁ የምጠፈጥፍበትን። ከዛ ዘይት ቀባለሁ ማለት ነው። እና የሚይዝ መስሎ ከታያችሁ እዚህ ላይ ዱቄት መነስነስ ትችላላችሁ። ከዛ ያው ትሬ ላይ አደርገዋለሁ ማለት ነው። እሺ ያው እንደዚህ አስተካክዬ ትሬ ላይ ካደረግኩ በኋላ የተወሰነ 1 ደቂቃ 2 ደቂቃ ቢበዛ የሚሆን እተወዋለሁ። ያው ስንጠፈጥፈው እንዲህ እየተመለሰ እየተለጠጠ እንዳያስቸግረን ማለት ነው። ላስቲኩን እንደዚሁ ትንሽ ጣል አደርግበታለሁ። አናቆየውም ብዙ፣ ቢበዛ 2 ደቂቃ። እሺ ይሄው ከአንድ ከ2 ደቂቃ በኋላ እንደዚህ ትንሽ ወደ ላይ ይመጣል ማለት ነው። ከዛ እንደምታዩት ለመጠፍጠፍ አያስቸግረንም ማለት ነው። ራሱ ነው የሚሄደው፣ አይመለስም። ይሄው አስተካክዬ ጠፍጥፌዋለሁ። አሁን ያው ቅርጽ ማውጣት ነው የሚቀረን ማለት ነው። ቅርጹን ያው እንደ ፍላጎታችን እናወጣለን። ቢላውን ዘይት ትንሽ ቀባ አድርጌዋለሁ። ከዛ ገልብጬ እንደዚህ እንዳይቆርጥብኝ ማለት ነው ቅርጽ አወጣለታለሁ ማለት ነው። ከዛ እንደ ፍላጎታችን ቅርጽ እናወጣለታለን ማለት ነው። እና እንደምታዩት ሊጡ ላላ ያለ ነው። ያው ለስለስ እንዲህ ሲውል ሲያድር እንዳይደርቅብን ነው ማለት ነው። እንደዚህ አይነት ሊጥ ያዘጋጀ ነው። ስለዚህ ቅርጹም እንዳይጠፋ ትንሽ ገባ እንለዋለን፣ እንዳይቆርጥብንም አድርገን። ምጣዴ ሰምቶልኛል። እንደምታዩት እስከሚሰማ ድረስ ደግሞ ትንሽ ከፍ ብሏል። አሁን እንደዚህ አድርጌ ገለብጠዋለሁ ማለት ነው። እንግዲህ እሳቱን መጀመሪያ አስምቸዋለሁ። አሁን አጠፋዋለሁ። ቆንጆ ሆኖ ከስር ከውስጥ ድረስ እንዲበስልልኝ ማለት ነው። ከድነዋለሁ። ይሄው እንደምታዩት እንግዲህ ከውስጥም መብሰሉ ከላይ ያስታውቀናል ማለት ነው። ገለብጠዋለን። እሺ ይሄው እንደምታዩት በጣም ቆንጆ color ይዟል። በጣም ነው የሚያምረው። አሁን ከስር ደግሞ እንደዛው እሳቱን ቀንሼ አበስለዋለሁ። ከስር መብሰሉን እናያለን። ቆንጆ ሆኖ በስሏል ከስርም። እሺ ይሄው እንደምታዩት እንግዲህ ቆንጆ ሆኖ በስሏል። አሁን ትንሽ ቀዝቀዝ እንዲል ሸፈን አድርጌ የተወሰነ ሰዓት አቆየዋለሁ። ይህን ያክል ከቀዘቀዘ ይበቃዋል። አሁን እንግዲህ ቆርሰን እናያለን። ይሄው እንደምታዩት ውስጡ ራሱ ያስታውቃል። ቀለል ያለ ነው። እንግዲህ እንዳያችሁኝ ዘይት አልጨመርኩም፣ baking powder አልጨመርኩም። እነሱ እንግዲህ ያደርቁብናል። ውሎ ሲያድር 2 ቀን 3 ቀን ከቆየ በኋላ ስለሚያደርቁብን እንደዚሁ በጣም ቆንጆ ስለሆነ ነው። እሺ ይኸው እንግዲህ እንደምታዩት ውስጡም ይሄንን ይመስላል። ውስጡ ክፍት ያለ ነው። በደንብ የሚታያችሁ ከሆነ ቆርሰንም እናየዋለን። በዛ ላይ እንዳያችሁኝ ጊዜና ጉልበት ቆጣቢ ነው። ለማሸት የምናጠፋው ጊዜ የለንም ማለት ነው። በዛ ላይ ደግሞ ብናቆየው ምንም የማይሆን።
በጣም በጣም ቆንጆ ነው። እንደምትወዱት ተስፋ አድርጋለሁ። እንግዲህ ሞክራችሁት አስተያየታችሁን እጠብቃለሁ። Like እያደረጋችሁ ለምታበረታቱኝ፣ subscribe እያደረጋችሁ ቤተሰብ ለምትሆኑኝ ከልብ ከልብ ነው የማመሰግነው። ቻው፣ ደህና ቆዩልኝ።